የተሻለ የህግ አማካሪ ከአንቺ የተሻለ ሰው ማቅ ሰው ቆንጆ ጠበቃ ያለኝ እኔ ነው። በጠበቃዬ በጣም ነው የምተማመነው። እሺ መክሮኝ ማለት ያለብኝን፣ ሚዲያ ላይ ምን የሚያስጠይቀኝን ምን ማለት እንዳለብኝ አውቃለሁ። የሴት ወንድ ሲደበድበኝ ምናምን ምን normal፣ የሀበሻ ሚስት በባሏ መመታት normal፣ መጣላት መደባደብ በየቤቱ normal። አዎ ምን እንደ አዲስ ነገር ታወሪያለሽ? ንፍጣም ራስሽ የራስሽ ባል እየቀጠቀጠኝ ይኖር ነበር ብለሽ አደባባይ ላይ ስታወሪ አልነበር እንዴ? ሚዲያ ላይ ይቀጠቀጠኝ ነበረ የፋኒና የሳምሪ አባት ስትይ አልነበር እንዴ? ልክ የሰዎች ላይ ጣትሽን ስትጠነቁይ የራስሽ አይታይሽም። ሲጀመር እኔ ከባሌ ጋር የተጣላሁበትን ዘመን ለእኔ ትውስታዬ በጣም ደስ ይለኛል። አሁን ያቺ ጠረጴዛ ስር ያስገባኝ ቦክስ ትውስታዬ ሲናፍቀኝ ሲናፍቀኝ ትዝ የሚለኝ እሱ ነው። እንደው ስነግርሽ ትዝ ሲለኝ አዎ ወይኔ የዛን ቀን እንዴት ነበር የሆንኩት ምናምን፣ ከዛ ብቻ ሸሚዙን ቲሸርቱን ቀደድኩበት፣ ከዛም ጣረገኝ ምናምን እያልኩኝ አስታውሰዋለሁ። ትውስታዬ ነው። በለው normal። አዎ normal። በነገራችን ላይ guys ተደብድባችሁ ወይም ደግሞ ከባላችሁ ጋር ሳትደበደቡ የምትኖሩ የምትመስሉ ብዙ ሰዎች አላችሁ። ሴት ልጅ ላይ የሚደርሰውን ጥቃት እያበረታታ ወይም ደግሞ እየደገፍኩ አይደለም። ግን አንድ ባልና ሚስት ትዳር መስርቶ ሲኖር ይጋጫል። አይደለም ባልና ሚስት እግርና እግርም ይጋጫል። አይደለም ባልና ሚስት የራስሽ እግር እና እግር እንኳን ይጋጫል። አደናቅፎሽ ትወድቂያለሽ። ቤት ውስጥ ደግሞ እንኳን አይደለም ከባልሽ ጋር ከገዛ ልጆችሽም ጋር ትተናነቂያለሽ። ይሄ like life ኣችሁን እንደዚህ እንትን ብላችሁ ሚዲያ ላይ ሲመጣ አጉል እንትን ልበል ልበል አትበሉ። አቅሙ መጀመሪያ ማወቅ ያለብሽ ነገር ጥቃቱ ምንድን ነው? ጥቃት ሲደርስብሽ ተቀምጠሻል ወይ? ጥቃት ሲደርስብሽ አልጠየቅሽም ወይ? ጥቃት ያስነሳውስ ምንድን ነው ብላችሁ ከመጠየቅ ይልቅ ወንድ ልጅ ጥቃትን ያበረታታሉ እንደዚህ ምናምን ይላሉ ምናምን ምናምን በማይመስል ነገር አታውሩ። ማንም ሰው ቤቱ ሳይጣላ ሳይጨቃጨቅ ሳይበጣበጥ ህይወቱን የመራ የለም። ሳይደባደብ ማንም ሰው ከባሉ ጋር ከሚስቱ ጋር ሳይደባደቡ ልጅ ወልዶ ያላሳደገ የለም። እኔ እንደዛ አይደለም። በእናቴ አዎ፣ ለሚዲያ አይደለም ስታወሩ፣ ለሚዲያ አይደለም። ወይንም ደግሞ በትዳር አልቆያችሁም፣ በትዳር ብዙ ዓመት አልኖራችሁም። እንኳን አይደለም ከባለቤትሽ ጋር ከወለድሻቸው ልጆችሽም ጋር በዚህ ዘመን ትደባደቢያለሽ። እንኳን ከባለቤትሽ ጋር ወልደሽ ካሳደግሻቸው ልጆችሽም ጋር ትደባደቢያለሽ በዚህ ዘመን። እና like እንደዚህ ነው ታበረታታለች፣ የሴቶችን መብት ትጠይቃለሁ። እኔ እንደዚህ ወረኛ ረገጠኝ ብለሽ መጀመሪያ ሚዲያ ላይ እኮ ስለ ባልሽ ያወራሽው አንቺ ነሽ። ሊያ ስታወራው ሆነ ህግ የሚጠይቃት። እኔ እኮ ይቺ ሀገር እኮ guys ለእነሱ ብቻ ናት እንዴ መብት የምትሰጣቸው የሚመስላቸው? እዛ ተቀምጠው የሚያወሩት እኮ በጣም እኮ ነው የሚያስቀኝ። በቃ እነሱ ብቻ ህጓን የሚመሯት እኮ ነው የሚመስሉት። እናንተ የምትጠይቋቸው የምታናግሯቸው የህግ አማካሪ እውቀታቸው ይሄ ብቻ ነው እንዴ guys? ይሄ ብቻ ነው ማለት እንደዚህ ብቻ ነው የሚሏችሁ? የእናንተን መብት ብቻ ነው የሚነግሯችሁ? የእኛን መብት አይነግሯችሁ? የእኛን መብት አይነግሯችሁ? እኔ ምን ማለት እንዳለብኝ፣ ምን መናገር እንዳለብኝ፣ ምን አለማለት እንዳለብኝ አይነግሯችሁም? ጠበቃዎቻችሁ የምታማክሯችሁ አይነግሯችሁም? የእናንተን ብቻ መብት ነው የሚጠይቁት። እናንተ ያላችሁትን እኔ የተናገርኩትን ብቻ ነው የሚሏችሁ። እናንተስ ምን ብላችኋል? ምን ተናግራችኋታል? አይሏችሁ አይሏችሁም ወይ? ጥያቄ ነው የምጠይቃቸው። እና ዝሆኔ አትመጻደቂ። መጀመሪያ ብዙ ያወራሽው ብዙ የለፈለፍሽው ከልጅሽ ጋር ሰጣ ፈጣ ይሄ ገባ ወጣ ይሄ ለሚዲያ የማይሆን ትርኪ ምርኪ ንግግር የተናገራችሁት አንቺና ልጅሽ እንጂ እኛ አይደለንም። ልጅ አልሰደበችኝም ካልሽ ደግሞ ከዚህ በላይ አጥንት የሚሰብር ንግግር የለም። ከዚህ በላይ መሰደብ የለም። እሷ ባለችሽ ወይ ነው እኛ እየመለስንልሽ ያለ ነው። አዎ በዳዴን ያስጌደችሽ በዳዴ። ከዚህ በላይ ስድብ አለ እንዴ? እንዴ! ከዛም አንቺም ደግሞ በጣም የሚያጸይፉ የወንድ ልጅ እቃ ትወዳለች፣ እንትን ትወዳለች፣ እኔ ባላሳድጋት ኖሮ ቢዝነስ ሰሪ ነበር፣ ሸሌ ነበር ምናምን እያልሽ ስታወሪ ስለ ልጅ ስትመሰክር የነበርሽው አንቺ ነሽ። አለ እኮ ቪዲዮሽ ይወጣል አለ። እኔ አሁን መፈለግ ሰልችቶኝ ነው። እኔ ባላሳድጋት ኖሮ እዛ ብትቀር ኖሮ ቢዝነስ ነበር የምትሰራው ምናምን እንደዚህ ስታያት አልነበረ እንዴ? ዛሬ ላይ ምን ነው ልክ መተሽ እኛን ልትናገሪ? By the way ይኸውልሽ ልጅሽን የማቀፍ ለልጅሽ ጠበቃ የመሆን መብት አለሽ። እኛን ግን የመንካት መብት የለሽም።
እኛን የመስደብ መብት የለሽም። እኛን እንደዚህ ነው እንደዚህ ነው የማለት መብት የለሽም። ይሄን ነው ማወቅ ያለብሽ። አይሽ እኔ መብቴን አውቃለሁ። ስትሰድቢኝ ግን ያልሽውን እያወጣሁ መልስልሻለሁ። እኔ ልጄ እኮ እንደዚህ ናት ልጄ አር ተለቅልቀሽ ስትመጪም ልጅሽ ልጅሽ ናት። አጥበሽ ታለጫታለሽ። ይሄ ይገባኛል። የእናትነት ትርጉሙ ሳይገባኝ ቀርቶ አይደለም። By the way ሳይገባኝ ቀርቶ አይደለም። የእናትነት አር ሙሉ ሰውነቷ አርባ አር ቢሆን አጥበሻት ንጹህ አርገሻት ሽቶ ቀብተሻት አቅፈሽ ታስቀምጫታለሽ። እናት ነሽ። ይሄ እናት ደንቡ ነው። ግን እንደ እናት ደንብ ለኛ መልሽልን። ከኛ ጋር ክፉ ቃላት አትነጋገሪ። አብረንሽ የነበርን ሰዎች ነን ሚዲያ ላይ። ለመወደድ ያንቺን ልጅ ለማስወደድ ብለሽ ሌላውን አትጉጂ። ወንድ ስለሆነ ብቻ እሱ ላይ ዱላ ይሰንዘርበት እንደዚሁን እሱ እንዲጠላ አታርጊ። ከቻልሽ ፍቅር አርጊያቸው ሁለቱ፣ ካልቻልሽ አፍሽን ሰብስቢ። እሱ የሚናገርለት ወይም ደግሞ አይናገርም እና ዝም ብለሽ ወጥተሽ ብትናገሪ እኛ ደግሞ የምናውቀውን እንናገራለን። አዎ እኛ ወጥተን እንናገራለን። ምንም አይናገርም መናገር አይችልም ምናምን ብለሽ አንቺ ስለትሽን ስለሽ ብርር ስትይ እኛ ደግሞ እያስታወስን እንናገርሻለን። ይሄ ነው እኮ እውነታው። ምንም የተቀየረ የተደበቀ ነገር የለውም። እውነታው ይሄ ነው። እንደ እናት ልጅሽን ተቀበለሻል፣ ተቀበይ፣ መብትሽ ነው። ያዢ እቅፍ ድቅፍ አድርገሽ ልጆችሽን የልጅ ልጆችሽን ያዢ፣ ደስ ይለናል። ማንም ባንቺ ልጅ ልጆች ይዞ ማሳደግ ባንቺ ከልጅሽ ጋር በመሆን ማንም አይከፋም። ሁላችንም ደስተኛ ነን። እመቤቴ ግን ስትዘልፊን ስትናገሪን እንናገርሻለን። ያንቺን ልጅ ለማዳን ብለሽ እሱን እንዲወቀስ ስታደርጊ እኛ እንቃወምሻለን። ምን አደረገ ይህ ልጅ? አንቺ ተናጋሪ እናት ስለሆንሽ እሱን ለማሸማቀቅ የምትሄጂበት ነገር አይጥመኝም። እኔ እመልስልሻለሁ። በተቀረ የምታወሪው ይሄ እሷ እኔ እንደዚህ ምናምን ለምትይው ደግሞ መልስ አለኝ። እኔ ብዙ መልስ አለኝ። ብዙ ጥያቄ፣ ብዙ መልስ አለኝ። ይሄን ማወቅ አለብሽ guys። አላላች ሴትዮማ ውይ ምን አይነት ነው guys? ስራ ሆነችብን እኮ። ትመጣና ትለብናለች። ሰው 4 ሰዓት ላይ ቢገባ ማታ 5 ሰዓት ላይ ቀስ ብላ ታወራለች። ባታወሪስ ቢቀርብሽ ይሰኛል ተኝተዋል እኮ ምናምን ምን ትደረደሪያለሽ? የለም gift የለም ስጧት። እናንተ ደግሞ የምትወዷት gift ምናምን ስጧት። ማርያምን gift ምናምን ስጧት። ሀላ ሀላ እዛ የምታላዝንላችሁ gift ፈልጋ ነው። ገብርኤል ስጧት እንዴ እኔ አለ ወይ ደረሳችሁ? እሺ። ጠጣው እኮ ማለት እና እኛ ልጄማ ጀግና ናት። ጀብድነት ነው ግን guys፣ ባልሽን ደብድባ ወይም ከባልሽ ባልሽን አስከፍታ ሴት ልጅ ከቤት መውጣት እናቶች ጀብድ ነው ማለት ነው። ስለ ልጆቻችሁ እንደዚህ መመስከር ውይ ጀግና እናት ናት። እናት እናት ናት። እኔ በጣም ትገርማላችሁ አንዳንዶቻችሁ ገብርክን ከራሳችሁ ጋር ናችሁ። የምር ጀግና እናት ናት። እናት ምንም ብትሆኚ እናት ናት። ሁሌ የምንላለን የእናት ውለታ የእናትን ነገር ማንም አይክድም። እናት ብለን ደግሞ እንድንመሰክርና እንዳንመሰክር የሚያደርጉን ብዙ ነገሮች አሉ። የዞኔ ነገር ለዛ ነው የምንወቅስሽ። እንዳንወቅስሽ ከፈለግሽ ደግሞ ልጄ መጣችልን ምናምን ብለሽ እፍን ድፍን ድፍቅ ፍቅፍቅ አድርገሽ ተቀመጭ እንጂ እየመጣሽ አትመጻደቂ። ተንከባክበሽና ቆንጆ አድርገሽ ተንከባክበሽ እንዳሳደገ ስትወልድ እንዳረሰች እናት act አታድርጊ። እኛ ላይ መተሽ እኛ ላይ አትበጣጠሽ። ስትበጣጠሽ በጥፉ ነው የምንመልስልሽ እኛ ብጥስጥስ። ለመጀመሪያ ጊዜ ሚዲያ ላይ እናትና ልጅ የተሰዳደባችሁት እናንተ ቤት አይደል እንዴ? Guys? ሁለቱ ናቸው እናትና ልጅ ናቸው ሲሞጣ